የምንማማርበት የወንጌል የትምህርታችን ርዕስ የሚሆነው እግዚአብሔር የሚቀበለው ጾም የሚል ይሆናል። ይህን ትምህርት ለማስተምረው ለእኔ ለባሪያው የማስተምርበትን አንደበት፣ እናንተም ደግሞ የምትሰሙበትን እዝነ ልቦና፣ እንዲሁም ደግሞ ወንጌልን ተምረን ወደ ሕይወታችን ተግብረን የተወደደ ያማረ እግዚአብሔር የሚወደው መንፈሳዊ ፍሬ እንድናፈራ መንፈስ ቅዱስ ለሁላችን ይርዳን ያግዘን። እግዚአብሔር የሚቀበለው ጾም ከቅድስት ቤተ ክርስቲያናችን ሰባቱ አጽዋማት መካከል አንደኛው የሆነው የፍቅር ጾም፣ የሱባኤ ጾም የሆነው ጾመ ፍልሰታ የፊታችን ነሐሴ 1 ይገባል። ስለ ጾም ዛሬ ሰፋ ባለ መልኩ እንማማራለን። ጾም ማለት ስጋን ማድከም፣ ስጋን መካድ፣ ነፍስን ማዳን፣ ነፍስን መጠበቅ፣ ነፍስን ማንጻት ማለት ነው። በዚህ ትምህርት ከዘልማድ አካሄድ፣ እግዚአብሔር ከማይወደው፣ እግዚአብሔር ከማይቀበለው የጾም ሁኔታ ወጥተን እግዚአብሔር ወደሚወደው፣ እግዚአብሔር ወደሚቀበለው ጾም እንዴት መሸጋገር እንዳለብን ሰፋ ባለ ሁኔታ እንማማራለን። ቆይታችንን መድኃኔዓለም ኢየሱስ ክርስቶስ ይባርክልን። በዚህ ትምህርት ላይ ሁለት ነገሮችን እንመለከታለን። አንደኛው እግዚአብሔር የማይቀበለው ጾም ምን አይነት ነው የሚለውን እናያለን። ሁለተኛው ደግሞ እግዚአብሔር የሚወደውና እግዚአብሔር የሚቀበለው ጾም የትኛው ነው የሚለውን ለየብቻ ሁለቱን እንመለከታለን። መጽሐፍ ቅዱሳችንን ገልጠን ስናነብ ስለ እውነተኛ ጾም የሚነግረን አንድ ክፍል እናገኛለን። ይህ ክፍል ደግሞ ታላቁ ነቢዩ ኢሳይያስ የጻፈው ነው። ነቢዩ ኢሳይያስ በምዕራፍ 58 ከቁጥር 1 ጀምሮ ስለ እውነተኛ ጾም ይነግረናል። ይህን እውነተኛ ጾም ማለት ምን ማለት ነው? እግዚአብሔር የማይቀበለው ጾም ምን አይነት ነው? እግዚአብሔር የሚቀበለው ጾምስ ምን አይነት ነው ብሎ ሰፋ ባለ መልኩ ዘርዝሮ ይነግረናል። ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 እስከ ቁጥር 14 ያለውን ኃይለ ቃል አብረን እናነባለን። በእግዚአብሔር ስም የትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 እስከ ቁጥር 14 ያለው ቃል እንደዚህ ይላል። በኃይል ጩኽ፣ አትቆጠብ፣ ድምፅህን እንደ መለከት አንሳ። ለሕዝቤ ኃጢአታቸውን ለያዕቆብ ቤትም በደላቸውን ንገር። ነገር ግን ጽድቅን እንደሚያደርግ የአምላኩንም ፍርድ እንደማይተው ሕዝብ ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። አሁንም እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾምን? አንተም አልተመለከትከንም? ሰውነታችንንስ ስለምን አዋረድን? አንተም አላወከንም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጠብና ለክርክር ትጾማላችሁ፣ ድሃውንም በጡጫ ትማታላችሁ። በምትጮኹበት ጊዜ ድምፃችሁ እንዲሰማ ለእኔ ትጾማላችሁን? ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ ይህን ጾም የመረጥኩት አይደለሁም። እንደዚህችም ባለች ቀን ሰው ራሱን ቢያሳዝን፣ አንገቱንም እንደ ቀለበት ቢያቀጥን፣ ማቅ ለብሶ በአመድ ላይ ቢተኛም ይህ ጾም በእግዚአብሔር ዘንድ የተመረጠ አይደለም። ይህን ጾም የመረጥኩት አይደለም ይላል የሰራዊት ጌታ እግዚአብሔር። ነገር ግን የበደልን እስራት ፍታ፣ ጠማማውንም ሁሉ አቅና፣ የተጨነቀውንም ሁሉ አድን፣ የዓመፃ ደብዳቤንም ተው፣ ለተራበውም እንጀራን አጥግበው፣ ድሆችን ወደ ቤት አስገብተህ አሳድራቸው፣ የተራቆተውንም ብታይ አልብሰው። ከሥጋ ዘመድ አትሸሸግ። ያን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስም ፈጥኖ ይወጣል፣ ጽድቅም በፊትህ ይሄዳል፣ የእግዚአብሔርም ክብር ይጋርድሃል። ያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይልሃል። የዓመፅ እስራትን ከመካከልህ ብታርቅ፣ ጣትህንም መጥቀስ ማንጎራጎርንም ብትተው፣ ከምግብም ለተራበ ብታካፍል፣ የተራበች ሰውነትንም ብታጠግብ፣ ያን ጊዜ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ከአንተ ጋር ይኖራል፣ እንደ ነፍስህም ፍላጎት ያጠግብሃል፣ አጥንትንም ያለመልማል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ መሰረትም ለልጅ ልጅ ዘመን ይሆናል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድንም አዳሽ ትባላለህ። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ ለእግዚአብሔር የተቀደሰ ብታደርገው፣ ክፉ ስራን ለመስራት እግርህን ባታነሳ፣ በአፍህም ክፉ ነገርን ባትናገር፣ በዚያን ጊዜ በእግዚአብሔር ላይ ትተማመናለህ፣ በምድርም በረከት ላይ ያወጣሃል። የአባትህ የያዕቆብንም ርስት ይመግብሃል። የእግዚአብሔር አፍ እንደዚህ ተናግሯልና ይላል። ያነበብነው ቃል ነቢዩ ኢሳይያስ እግዚአብሔር አምላክ የነገረውን ቀጥተኛ የሆነ መልእክት ነው። ነቢዩ ኢሳይያስ እግዚአብሔር አምላክ ለሕዝቤ ለሚከተለኝ ለሕዝቤ ይህንን ተናገር ብሎ ነው ነቢዩ ኢሳይያስ የተናገረው። የተናገረው ደግሞ ስለ ጾም ነው። ስለ ጾም ሲናገር በሁለት አይነት ሁኔታ ነው የተናገረው። የመጀመሪያው እግዚአብሔር የማልወደው ጾም አለ፣ ይህንን እወቁ ብሎ ተናገረ። ሁለተኛው ደግሞ እግዚአብሔር የምወደው ጾም አለ ብሎ ይህንን ለነቢዩ ኢሳይያስ ሲነግረው በቀጥታ ነቢዩ ኢሳይያስ ለሕዝቡ ወይንም ደግሞ ለእኛ ለእግዚአብሔር ትውልድ ለእግዚአብሔር ልጆች ነው መልእክቱን ያስተላለፈው። ምዕራፍ 58ን ስናነብ ይህንን መልእክት ነው የምናገኘው። ታዲያ እግዚአብሔር የማይወደው ጾም የትኛው ነው? ምንድን ነው? እግዚአብሔር የማይወደው ጾም አለ እንዴ? ሰው እየጾመ እየጾምን ጾም ሲገባ እየጾምን እግዚአብሔር ጾማችንን ካልወደደው ለምንድን ነው እግዚአብሔር ጾማችንን ያልወደደው? ይህን መጠየቅ አለብን። ብዙ ጊዜ የምንጠይቀው ጥያቄ ነው። ሱባኤ ገብቻለሁ፣ እግዚአብሔር ግን አልመለሰልኝም፣ እጾማለሁ፣ እግዚአብሔር ግን አልተቀበለኝም ብለን ብዙ ጊዜ እንጠይቃለን። ከዓመት ዓመት ሰባቱን አጽዋማት እንጾማለን። የየግል ጾም እንጾማለን። የንስሐ ጾም እንጾማለን። ግን ለምንድን ነው እግዚአብሔር ያልተቀበለን? ለምንድን ነው ለሀገራችን ለምድራችን ምሕረትና ቸርነት ያልወረደው? ለምንድን ነው ለሕይወታችን በረከት ያጣ ነው? እግዚአብሔር ለምንድን ነው ጾማችን ያልተቀበለው? ይህንን ጥያቄ ነው ዛሬ በደንብ ነቢዩ ኢሳይያስ እየመለሰልን ያለው። እግዚአብሔር የማይወደው ጾም ምንድን ነው ስንል ራሱ እግዚአብሔር የተናገራቸው ነገሮች አሉ። የማልወደው የጾም ስርዓት አለ ብሎ ነው የሚነግረን። ይሄ ደግሞ እግዚአብሔር የማይወደው የጾም ስርዓት እዛው ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 3 እስከ ቁጥር 4 እንደዚህ ይላል። ስለምን ጾምን አንተም ለምን አልተመለከትከንም? ሰውነታችንንስ ስለምን አዋረድን አንተም ለምን አላወክም ይላሉ ብሎ እግዚአብሔር ነው የሚናገረው። ሰዎች ስለምን ጾምን? ታዲያ መጾማችን ምንድን ነው ጥቅሙ? ለምንድን ነው ራሳችንን ሰውነታችን ያዋረድ ነው? ለምንድን ነው ማቅ የለበስ ነው? እግዚአብሔርን ነው የሚጠይቁት። ለምንድን ነው ጾማችን ያልተቀበልከው? እንግዲህ ሰውነታችን አዋርደናል፣ ማቅ ለብሰናል፣ አመድ ላይ ተኝተናል፣ እንደሚፈለገው ጾመናል። ግን አንተ አልተመለከትከንም፣ አንተ አላወክም፣ ዝም አልከን፣ ለምንድን ነው ይሉኛል ብሎ ነው እግዚአብሔር የሚናገረው። ብዙ ጊዜ ጾማችን እንደዚህ ነው። ጾም ሲገባ በደንብ እንጾማለን። ሁሉም ሰው የየግሉን የየጾም አይነት እና ስርዓት ሰርቶ ይጾማል። ሰዓትም ገደም እስከ 6 እንጾማለን፣ እስከ 9 እንጾማለን። በጾም ሰዓት መሬትም እንተኛለን። ግን ለምንድን ነው እግዚአብሔር እንዲህ አይነት የጾም ስርዓታችን ያልተቀበለው? ለምንድን ነው እንዲህ አይነት የጾም ስርዓቱን እግዚአብሔር በፊቱ ተቀብሎ መልስ ወይንም ደግሞ ምሕረት ለጾሙ የሆነ የሚገባውን ነገር እግዚአብሔር ለምንድን ነው የማይሰጠን ስንል እንዲህ ይላል። እግዚአብሔር ለተጠየቀው ጥያቄ፣ ሰዎች ለጠየቁት ጥያቄ እንደዚህ ብሎ ይመልሳል።
እነሆ በጾማችሁ ቀን የስጋ ፈቃዳችሁን ታደርጋላችሁ። ትጾማላችሁ፣ ነገር ግን የስጋ ፈቃዳችሁን ታደርጋላችሁ በጾም ወቅት ነው የሚለው። እውነት ነው። በጾም ጊዜ የስጋ ፈቃዳችን እናደርጋለን። እግዚአብሔር እንደሚፈልገው አይነት ሁኔታ አይደለም እየጾመን ያለ ነው። እስኪ አሁን በጾም ጊዜ ከፍስኩ በላይ የመመገቢያ ጠረጴዛችንን የሚሞላው የምግብ አይነት ነው። 10 አይነት ወጥ አለ። ታዲያ ምኑ ተጾመ? እስከ 9 ሰዓት ተጾሞ ይህን ሁሉ ምግብ አንድ ሰው ከበላ፣ ብፌ ካነሳ ምኑን ጾሞ? ስጋችን እንዳይጎዳ በተለያየ ፕሮቲን ሰውነታችን እየጠገን ነው። ፕሮቲን እኮ ከስጋ ብቻ አይገኝም። ከተለያዩ ጥራጥሬዎች፣ የጾም ከሚባሉ ምግቦች፣ ከአትክልቶችም እኮ ይገኛል። የስጋ ፈቃዳችን በምግብ እየተወጣን ያለ ነው። በጾም ወቅት ሽሮ ስለበላን አይደለም። ምናልባት ስጋ መግዛት ባንችል በፍስክም ሽሮ እየበላን በጾም ሽሮ እየበላን ስለሆነ ሽሮ ስለበላን ብቻ እግዚአብሔር አይ ልክ ነው ጾማችሁ አይልም። ትክክለኛው ጾም የስጋ ፈቃድን ማቋረጥ ነው። በጾም ወቅት የስጋ ፈቃድን ማቋረጥ። እኛ 10 አይነት ወጥ ደርድረን እየበላን መብላት የማይችሉ ሰዎች ጎረቤቶቻችን ውስጥ አሉ። በየጎዳናው በየመንገዱ የተራቡ አሉ። በቀን አንዴ ቆሎ በልተው የሚያድሩ ሰዎች አሉ። እኛ 10 አይነት ደርድረን በጾም ወቅት እንበላለን። የጾም ምግብ አብዝተን ውሃ እንጠጣለን። የስጋ ፈቃዳችን ነው የምናደርገው። አሁን እየጾምን ያለነው ከምግብ ብቻ ነው፣ ከሆድ ከከርስ ነው የምንጾመው። ከሌሎች ነገሮች በፍጹም እየጾምን አይደለም። በፍጹም። ምናልባትም ከሆድ ጾምን ሲባልም ከስጋ ነው እየጾምን ያለ ነው እንጂ ሰዓቱ ሲደርስ እንዲህ አይነት ነገሮች የተለያየ አትክልቱ፣ አቡካዶ፣ ሰላጣው፣ ምኑ፣ ምስሩ፣ ሽሮ፣ ድንቹ፣ ካሮቱ ይህን ሁሉ እየበላን ጾምኩኝ ማለት አንችልም። ወይንም እግዚአብሔር እንዲህ አይነት ጾም አይቀበለውም። ጾም ማለት ስጋን ማድከም ማለት ነው። ስጋን መካድ ማለት ነው። ከሌላው ጊዜ በላይ በጾም ወቅት ስጋችንን ማዋረድ አለብን። የስጋ ፈቃዳችን መተው አለብን። የልባችንን ፈቃድ፣ የህሊናችንን ፈቃድና አስተሳሰብ መተው አለብን። ኃጢአታችንን መተው አለብን። የስጋ ኃጢአታችን መተው አለብን። ከምግብ ብቻ አይደለም፣ ከልዩ ልዩ ነገሮች ነው ራሳችን መቆጠብ ያለብን። እኛ የምንፈልገው የኛ የስጋ ፈቃድ ብዙ ነው፣ ፍላጎቱ ብዙ ነው። ምግብ ብቻ አይደለም የሚፈልገው ስጋ። ስጋ ኃጢአት ይፈልጋል። ስጋ ምኞት ይፈልጋል። ስጋ ድርጊት ይፈልጋል። ይህን ሁሉ ነገር ማቆም አለብን። ራሳችንን ስንመረምር በጾም ወቅት ይህን እያቆመን አይደለም። በዘልማድ ነው እየጾምን ያለ ነው። በዘልማድ፣ የዘልማድ አይነት ጾም ነው እየጾምን ያለ ነው። ይሄ ደግሞ እግዚአብሔር እየተቀበለው አይደለም። ሌላው እግዚአብሔር አምላክ አልወደውም ያለው የጾም አይነት ምንድን ነው ስንል ሰራተኞቻችሁን ሁሉ ታስጨንቃላችሁ የሚለው ነው። በጾም ወቅት ሰራተኞቻችሁን ታስጨንቃላችሁ፣ የቤት ሰራተኞቻችሁን ታስጨንቃላችሁ፣ በየመስሪያ ቤት የስራ ባልደረቦቻችሁን ታስጨንቃላችሁ፣ ወንድሞቻችሁን ታስጨንቃላችሁ፣ እህቶቻችሁን ታስጨንቃላችሁ። በጾም ወቅት ለሰዎች እንኳን እረፍት አትሰጡም፣ ሰላም አትሰጡም። እናንተ አስጨናቂዎች ናችሁ እያለን ነው። አስጨናቂዎች ናችሁ። እንደው ከቤታችን እንጀምርና በቤታችን ውስጥ እንኳን ሚስታችንን እናስጨንቃለን፣ ባላችንን እናስጨንቃለን፣ ጎረቤቶቻችንን እናስጨንቃለን፣ አካባቢያችን ያሉ ሰዎች እናስጨንቃለን፣ ሰራተኞቻችን እናስጨንቃለን፣ ጓደኞቻችን እናስጨንቃለን። በተለያየ ጉዳይ ነው የምናስጨንቀው። በተለያየ ጉዳይ ሰዎችን ማስጨነቅ ነው የያዝነው። ሰዎችን መውጫና መግቢያ እናሳጣለን። በተለይ ደግሞ አሁን ሰዎችን በድግምትና በሟርት የሚያስጨንቁ ሰዎች አሉ። ሰዎች ላይ መተት እየላኩ ሰዎች ላይ ድግምት እየሰሩ የሚያስጨንቁ ሰዎች አሉ። ጾም ሲገባ ነጠላ ለብሰው በቃ አስቀድሳለሁ ብለው ለታይታ ለሰው ይሄዳሉ፣ ያስቀድሳሉ። ግን አስጨናቂዎች ናቸው። በመንፈስ ሰውን የሚያስጨንቁ ናቸው። በመንፈስ እንኳን ሰዎችን ባናስጨንቅ በልዩ ልዩ ጉዳይ ሰዎች እናስጨንቃለን። አስጨናቂዎች ነን። ቤታችን እኮ ሰላም የሌለው ለምንድን ነው? ስለምናስጨንቅ እኮ ነው። ሚስታችንን ስናስጨንቅ ቤታችን ሰላም ይጠፋል። ባላችንን ስናስጨንቅ ቤታችን ሰላም ይጠፋል። ልጆቻችንን ስናስጨንቅ ቤታችን ሰላም ይጠፋል።
እኛ ክርስቲያኖች ነን። ሰላማችን ብርሃናችን ለሌሎች መትረፍ ነው እንጂ ያለበት እኛ ተጨንቀን ለሌሎች ጭንቀታችንን የምናራግፍ ወይንም ደግሞ ሌሎችን የምናስጨንቅ መሆን የለብንም። ሰዎችን ማስጨነቅ አይገባም። ሰራተኛ በገንዘብ ቀጠርክ እንጂ አልገዛትም እኮ፣ ባሪያ አላደረካትም። በመስሪያ ቤት ሰራተኞችን ቀጠርክ እንጂ እኮ ባሪያዎች አይደሉም። እንደፈለክ ልታስጨንቅ አልተፈቀደልም። እንደዚህ እያሰራ እያስጨነቅ ሰውን እጾማለሁ ብትል እግዚአብሔር አይቀበለውም። እንዲህ አይነት የጾም ስርዓት አስጨናቂ ከሆነ፣ ለሰዎች ጭንቀት የምናቀርብ ከሆነ እግዚአብሔር ጾማችንን አይቀበልም። ለሰዎች ይልቁንም እረፍት ነው መሆን ያለብን። ለሰዎች ይልቅ ሰላም ነው መሆን ያለብን። የምናስጨንቅ ከሆነ እግዚአብሔር ጾማችንን አይቀበልም። ሌላው እግዚአብሔር የማይወደው የጾም ነገር ምንድን ነው ስንል፣ እነሆ ለጥልና ለክርክር ትጾማላችሁ፣ ድሃውንም በጡጫ ትማታላችሁ። በጾም ወቅት ትጣላላችሁ፣ ትጨቃጨቃላችሁ፣ ትከራከራላችሁ፣ ድሃውንም በጡጫ ትማታላችሁ። ጾም ነው ብለን እንኳን እኮ ከጥልና ከጭቅጭቅ ከንዝንዝ ወደኋላ አንልም። ለሰላም ልባችንን ሕይወታችንን ለፍቅር አንከፍትም። ሁልጊዜ ተጨቃጫቂ ነን። ሁልጊዜ ነው የምንጨቃጨቀው። ሁልጊዜ ነው የምንጣለው። ከሰው ጋር መጣላት፣ ከጎረቤት ጋር፣ ከቤተሰብ ጋር፣ ከልጅ ጋር፣ ከሚስት ጋር፣ ከባል ጋር፣ ከሰዎች ጋር አሉባልታ፣ ሐሜት፣ ክርክር ማድረግ። አሁን ፍልሰታ መጣች። ብዙ ሰው ለማስቀደስ ስራ አስፈቅዶ 14ቱን ቀን ሱባኤ ልግባ ብሎ ወደ ቤተ ክርስቲያን ይመጣል። ወደ ቤተ መቅደስ ገብቶ ቅዳሴ ሊያስቀድስ ሲል ልክ እንደቆመ አንተ ከዚህ ዛሬ መጥተህ እኛ ከስንት ዓመት አስራ ምናምን ዓመት እዚህ ያስቀደስነውን ቦታ የያዝነውን ቦታ አንተ ትናንት መጥተህ አንቺ ትናንት መጥተህ ግትይዢ ነው እንዴ ብለው እዛው ቤተ መቅደስ የሚጨቃጨቁ አሉ። ለመሬት እናንተ እነማን ናችሁ? የቤተ መቅደሱን ርስት ጉልት አድርጋችኋል እንዴ? ማንም ሰው ለምን ዛሬ አይመጣም? ለምን አሁን አይመጣም? መብቱ እኮ ነው። የአባቱ ቤት እኮ ነው። ቤቱን የእናንተ ያደረገ ማን ነው? ለምን እድሜ ዘመናችሁን አታስቀድሱም? እዛ ጋር ቆማችሁ ሌላ የመጣው እዛ ጋር ቆሞ ማስቀደስ ይችላል። እግዚአብሔር ቤተ መቅደስ የከሌ የከሌ አይባልም። ብር አዋታችሁ ስለሰራችሁ እንደ ርስታችሁ አትቁጠሩት እንጂ ቤተ መቅደሱን። እናንተ 20 ዓመት ስላስቀደሳችሁ እግዚአብሔር ለእናንተ ቅርብ፣ ያኛው ደግሞ ዛሬ ስለመጣ እግዚአብሔር ለሱ ሩቅ አይደለም። እግዚአብሔር ለሁሉም እኩል ነው። እንደውም ደግሞ የጠፋውን የሚፈልግ ነው እግዚአብሔር። ቤተ መቅደስ ውስጥ መጨቃጨቅ ምን ማለት ነው? ጾም ሆነ መጨቃጨቅ፣ ቅዳሴ ሲገባ መጨቃጨቅ፣ አገልጋዩ መጨቃጨቅ፣ ምዕመኑ መጨቃጨቅ፣ እየተጨቃጨቀ እንዴት እግዚአብሔር ጾማችን ይቀበላል? ተጨቃጨቅን ጾመን እንደው አስቀድሰን ተቀድሰን ቆርበን ቤታችን ስንገባ ጭቅጭቁ ይጀመራል ከሚስት ጋር ከባል ጋር። እንደው በፍስጉ ተጨቃጨቅና ነገር በጾሙ ለምን አንስማማም? ለምን አንታረቅም? ሁልጊዜ ክርክር፣ ሁልጊዜ ጸብ በክርስቲያኖች መካከል በፍጹም የማይገባ ነገር ነው። እኛ ግን በጾም ውስጥ ከሰዎች ጋር እንጨቃጨቃለን። ይልቁንም ደግሞ ድሃውን እንማታለን። ሰው የለውም ብለን ሰው በሌለው ላይ እጃችን እንሰነዝራለን። ለድሃው የሚራራ ልብ የለንም በጾም። ለምስኪኖች፣ ችግረኞች፣ ምንም ለሌላቸው ማንምም ለማይመለከታቸው ልባችን ክፍት አይደለም። እንደ ሌሎች ጨክነን እናልፋለን። የታመመውን አንመለከትም፣ የወደቀውን አናይም፣ የተራበውን አንመለከትም። እንዲህ አይነት ጾም እግዚአብሔር የማይቀበለው ነው። ታዲያ እግዚአብሔር የሚቀበለው ጾም ምን አይነት ነው ስንል ራሱ እግዚአብሔር በዚህ በትንቢተ ኢሳይያስ በምዕራፍ 58 ከቁጥር 6 ከቁጥር 7 እንደዚህ ይለናል። እግዚአብሔር እንዲህ አይነት ጾም እቀበላለሁ እያለ ይነግረናል። ሁላችንም የምንፈልገው ይሄን ነው አይደለ? እግዚአብሔር እንዲቀበለን ነው የምንፈልገው። እግዚአብሔር ጾማችንን ተቀብሎ መልስ እንዲሰጠን ነው የምንፈልገው። ታዲያ ለነዚህ ነገሮች እግዚአብሔር እንዲሰማን፣ እግዚአብሔር ጸሎታችን እንዲቀበል፣ ሱባኤያችንን እንዲቀበል፣ ከእግዚአብሔር ምሕረት፣ ቸርነት፣ ጸጋ፣ ሞገስ እንድናገኝ እነዚህን ነገሮች ማድረግ አለብን። የመጀመሪያው የበደልን እስራት ፍታ፣ ጠማማውንም አቅና ይላል እግዚአብሔር። ከመጾም በፊት፣ ጾም ከመግባቱ በፊት የበደልህን እስራት ፍታ፣ ጠማማውንም ሁሉ አቅና። ምን ማለት ነው? የበደልን እስራት ማለት የኃጢአትን እስራት በንስሐ ፍታ፣ ንስሐ ግባ ነው መጀመሪያ እግዚአብሔር ያለው። ንስሐ ግባ። ከመጾም በፊት፣ ጾም ከመግባቱ በፊት ንስሐ ግባ። እላይክ ላይ በደል ተከምሮ፣ እላይክ ላይ ቀንበር ተሸክመ ንስሐ ጾም እጾማለሁ ብትል እግዚአብሔር አይቀበለውም። እግዚአብሔር የሚቀበለው ጾም ራሱን በንስሐ ያዋረደ ሰው ሲኖር ነው። በደሉን ያራገፈ ሰው ሲኖር ነው። መድኃኔዓለም በደላችንን ያራግፍልን። በደላችን ብዙ ነው። በደላችን ብዙ ነው። እግዚአብሔርን የበደልነው በደል ብዙ ነው። እንደ አገር እግዚአብሔርን በድለነዋል። እግዚአብሔር የማይወደውን፣ እግዚአብሔር የማይቀበለውን ነገር ሁሉ አድርገናል። እንደ ሀገር ዘረኛ ሆነናል። መቀበል ያለብን ነገር በጣም ዘረኞች ነን። በጣም ዘረኞች። አገልጋዮችን በዘረኝነት የምንመለከተው፣ ሰዎቻችን፣ ጓደኞቻችንን፣ ዘመዶቻችንን የምንመለከተው በዘረኝነት ነው። እጅግ ሲበዛ ዘረኞች ነን። ዘረኛ ሆነን ብንጾም እግዚአብሔር አይቀበለንም። ዘረኝነት ከባድ በደል ነው። ከባድ በደል በደል ነው እንዳይመስላችሁ። ዘረኝነት ከባድ በደል ነው። ስላሴን ማሳዘን ነው። ስላሴን መካድ ነው። አንድን ሰው በዘረኝነት መጥላት፣ ትግሬ ነው፣ አማራ ነው፣ ኦሮሞ ነው፣ ደቡብ ነው ብሎ መጥላት፣ ማንቋሸሽ ስላሴን መሳደብ ነው። ያንንም የፈጠረው ስላሴ ነው። እኛንም የፈጠረን ስላሴ ነው። ማንም ከማንም አይበልጥም። በዘሩ የሚበልጥ የለም። እስራኤላዊም፣ ኢትዮጵያዊም፣ አሜሪካዊም፣ ካናዳዊም፣ አፍሪካዊም እኩል ናቸው በእግዚአብሔር ዘንድ። ሁሉም የፈጠረው ስላሴ ነው። አንተ በዘረኝነት ብትከፋፍል፣ አንዱን ከአንዱ ብታበላልጥ፣ በእግዚአብሔር ዘንድ ሁሉም እኩል ነው። አንተ በዘረኝነት ሰው ከሰው ጋር ብትባላ የበደል ክምር እላይክ ላይ ይከመራል። አሜሪካ ብንገባ አብያተ ክርስቲያናቶቹ ተከፋፍለዋል። ደብራቶች ምን ጉድ ነው? ምን ጉድ! ምን ሆነናል? ይሄን ያህል እንዲደንዝዘናል እንዴ? ይሄን ያህል በደል ራሳችንን እንሸከማለን። ታቦቱን እንኳን እንለየው። ታቦቱን የመድኃኔዓለምን ታቦት የከሌ የከሌ እያልን የኛ ዘረኝነት ጥግ ሲደርስ እኮ ነው እግዚአብሔርም የከሌ ነው፣ እግዚአብሔር የከሌ ነው። እዛ ቤተ ክርስቲያን እኔ አሁን ገብቼ አላስቀድስም፣ አልጸልይም። እንዲህ አይነት ቤተ ክርስቲያንም የጴንጤም church የአሕዛብን ቤት አንድ ነው። ምንም ልዩነት የለም። እግዚአብሔር መንፈስ የለም እዛ እንዲህ ከፋፈል የእግዚአብሔርን መንፈስ እንጠብቅ፣ መንፈስ ቅዱስን እንጠብቅ። ይገርማል። ሞኞች ነን። በደል ባለበት ቦታ በደል እያሸከምን ህዝቡ ላይ እግዚአብሔር እኛን አይጠጋም። እግዚአብሔር አይወደንም። ብናስቀድስ ብንቀድስ፣ ማህሌት ብንቆም፣ ሰዓታት ብንቆም እግዚአብሔር አይቀበለውም። ዘረኞች ሆነን ከዘረኝነቱ በላይ ደግሞ የእግዚአብሔር ክህደት በዝቷል በዚህ ሀገር። የእግዚአብሔር ክህደት ስር የሰደደ የእግዚአብሔር ክህደት አለ። በብሉይ ኪዳን እግዚአብሔር ነቢያትን ወደ ሰው ልጆች የላከው ትልቁ ነገር እስራኤላውያን እግዚአብሔርን ረስተው ጣዖትን ስላመለኩ ነው። በጣዖት መንገድ ስለሄዱ ነው ነቢያትን የሚያስነሳው የነበረው እግዚአብሔር። ከመንገዳችሁ ተመለሱ፣ ከክፉ ስራችሁ ተመለሱ፣ እግዚአብሔር ነው እውነተኛው አምላክ እያሉ ነቢያቱ የእግዚአብሔርን ድምፅ ለሕዝቡ ያስተላልፉ ነበር። አሁንም ለእኛ ለኢትዮጵያውያን ይህ መልእክት ያስፈልገናል። ይህን መልእክት እየተናገርን ነው። እጅግ በጣም የጣዖት አሰራር፣ ድግምት፣ ሟርት፣ መተት፣ ዛር በቤታችን በአካባቢያችን አለ። ለገበያ፣ ለእድል፣ ለሕይወቴ እከሌን እሰረው እከሌን እሰራት እያልን የምንሄድበት የጠንቋይ ቤት ብዛቱ በጣም ብዙ ነው። በአንድ ክፍለ ከተማ 200 እና 300 ጠንቋይ አለ ሲባል በጣም ያሳዝናል። በየአንድ ኪሎ ሜትሩ አንድ ጠንቋይ አለ ማለት ነው። ጠንቋዩ የበዛው በዚህ ጊዜ ነው፣ የተስፋፋው በዚህ ጊዜ ነው። እንዴት በዚህ ጊዜ እንዲስፋፋ ቻለ ሲባል ተጠቃሚው ብዙ ስለሆነ ነው። ሂያጂው ብዙ ነው። አሁን እንደ ሀገር ድህነት አለ። ድህነት በነገራችን በጣም ክፉ ነው። ለሰይጣን ያስገዛል። ይኸው ድሃ ነህ ገንዘብ ልስጥ ይላል ሰይጣን። ገንዘብ ልስጥ፣ ከሰገድክልኝ ይህን ገንዘብ እሰጥሃለሁ፣ ከድህነት ትወጣለህ፣ ድህነትን አራግፍልሃለሁ ይላል። ድህነት መጥፎ ነገሩ ይሄ ነው። ባሪያ ያደርጋል፣ የዲያብሎስ ባሪያ። ምቀኝነት፣ ቅናት ክፉ ነው። ምቀኝነትና ቅናት ሲይዛቸው ነው ወደዛ የሚሮጡት። ጠንቋዩ፣ መጽሐፍ ገራጩ፣ ሞራ ገራጩ፣ ኮከብ ቆጣሪው፣ በዛፍ የሚያመልከው፣ ድግምት የሚሰራው፣ ደብተራው በጣም በዝቷል። ይሄ እንደ ሀገር ልንቆጣጠረው የማንችለው እንደ ወረርሽኝ የተስፋፋ ነገር ነው። አውደ ነገስቱን ተው ይሄ ትክክል አይደለም ብሎ የሚያወግዝ የለም። የተወገዘ ነው በሲኖዶስ ግን የሚያስፈጽም የለም። የሚሸጠው ከቤተ ክርስቲያን ውጭ ደጅ ላይ ነው። እንደ ማንኛውም መጽሐፍ የአባቶች ጥበብ ነው እየተባለ ይሄ በደል ነው። ትውልዱ በድግምት ተይዟል። ትውልዱ በዛር ተይዟል። ጣዖት እያመለክን ነው። የአባቴ እናቴ አምላክ እያልን ቤታችን ቡና እያፈላን ጭስ እያጫጫስን ስንጠራው ይሄ እግዚአብሔርን መካድ ነው። እንዲህ እያደረግን አይ አሁን ጾም ገባ ደግሞ ጾም ብንል እግዚአብሔር አይቀበለውም። መጀመሪያ የበደልን እስራት ፍታ፣ የዘረኝነት እስራትን ፍታ፣ የጣዖት እስራትን ፍታ፣ የጭፈራውን እስራት ፍታ፣ የሱስን የጫትን እስራት ፍታ።
የስካርን እስራት ፍታ። የምቀኝነትና የቅናት እስራት ፍታ። ከጠማማ መንገድ ራስን መልስ። በጠማማ መንገድ አትጓዝ። በጠማማ መንገድ እየተጓዝክ የምታገኘው እግዚአብሔር የለም። ጠንቋይ ቤት እየሄድክ፣ ደብተራ ቤት እየሄድክ፣ እያስመተትክ እየመተትክ የምታገኘው እግዚአብሔር የለም። ጾም ሲገባ ለይስሙላና ለማስመሰል እጾማለሁ ብትል እግዚአብሔር አይቀበለውም። እግዚአብሔር እየተቀበለን አይደለም። በቃ እንደ ሀገር ማመን አለብን። ጾማችን እግዚአብሔር እየተቀበለው አይደለም። እስኪ ካህናቶቹን ጠይቁ። ንስሐ እኮ የሚገባ የለም። በፍስኩም አይታሰርም። በጾሙ ንስሐ የሚገባ የለም። ጾም ሲገባ በደላችንን በንስሐ አራግፈን ከክፉ ስራችን ከተመለስን እግዚአብሔር ጾማችን ይቀበላል። እግዚአብሔር የሚወደው ጾም ይህ ነው። ንስሐ የሚገባ፣ ከክፉ ስራው የሚመለሰው፣ እንዲህ ሆኖ የሚጾመውን እግዚአብሔር ጾሙን ይቀበላል። ሌላው እግዚአብሔር የሚቀበለው ጾም ምንድን ነው ስንል የተጨነቀውን ሁሉ አድን፣ የአመፃ ደብዳቤንም ተው። ከገዛ ራስ እኛም ተጨንቀናል፣ ቤተሰቦቻችን ተጨንቋል፣ ዘመዶቻችን ተጨንቋል፣ ጓደኞቻችን ተጨንቋል፣ እንደ ሀገርም ተጨንቀናል። ዓለምም ጭንቅ ላይ ነች። መፍትሄ ጠፍቷል። በሰው ልጆች መካከል መፍትሄ ጠፍቷል። መፍትሄ የት ነው ያለው? እርስ በርሳችን፣ እርስ በርሳችን ብንረዳዳ፣ እርስ በርሳችን ብንተጋገዝ፣ እርስ በርሳችን አንድ ብንሆን እግዚአብሔር ጾማችንን ይቀበላል። እግዚአብሔር የሚቀበለው ጾም አንድ ስንሆን ነው። ፍቅር ሲኖር ነው። ስንተዛዘን ነው። አንተዛዘንም፣ እንጨካከናለን፣ በሰዎች ላይ እንፈርዳለን። የተጨነቁትን አንረዳም፣ ይልቁንም እናስጨንቃለን። እንዲህ ሆነን ብንጾም እግዚአብሔር አይቀበለውም። እግዚአብሔር የሚቀበለው አንድ ስንሆን ነው፣ ስንዋደድ ነው፣ ስንፋቀር ነው፣ ሰላም ስንሆን ነው። የበደሉንን ኃጢአት፣ በቃ የበደሉንን በጣም ክፉ ነገር ያደረጉብን ይቅር ስንል ነው እግዚአብሔር ጾማችን የሚቀበለው። ቂም ይዘን፣ በቀል ይዘን፣ ሳንዋደድ ተለያይተን ብንጾም እግዚአብሔር አይቀበለውም። እግዚአብሔር ጾማችን እንዲቀበል አንድ መሆን፣ ሰላም መሆን፣ ከሰዎች ጋር በህብረት መኖር ያስፈልጋል። ሌላው እግዚአብሔር የሚቀበለው ጾም ምንድን ነው ስንል እግዚአብሔር እንደዚህ ይላል፣ ለተራበው እንጀራን አጥግበው፣ ድሆችን ወደ ቤት አስገብተህ አሳድራቸው፣ የተራቆተውንም ብታይ አልብሰው፣ ከስጋ ዘመድህ አትሸሸግ። ለተራበ ማብላት፣ ለተጠሙ ማጠጣት፣ ድሆችን መርዳት፣ የታረዙትን ማልበስ፣ የታሰሩትን መጠየቅ፣ ይሄ ከአንድ ክርስቲያን የሚጠበቅ ነው። ከፍስኩ በላይ በጾሙ ጊዜ ማድረግ አለብን። አሁን የሰው እንጀራ ነው የምንቀማው። ለሰው እንጀራ መስጠት ሳይሆን የሰው እንጀራ እንቀማለን። እድሉን ዝጋ፣ በረከቱን ዝጋ እየተባለ ነው በአሁን ሰዓት መተት የሚላከው። እንጀራችንና እድላችን በሰዎች መተት ተይዟል። በተከታታይ ያለቀስኩባቸው ቀኖች አሉ። እግዚአብሔርን ነው የምላችሁ፣ እጅግ በጣም ያለቀስኩበት ቀን አለ። በጣም በተከታታይ ያለቀስኩት ደግሞ ከተማውን ሀገሩን አየው አየውና እግዚአብሔር ለምንድን ነው ድህነታችን የበዛው? ለምንድን ነው ክርስቲያኑ የደቀቀው ብዬ እግዚአብሔርን ጠየኩት። እግዚአብሔር ምን ብሎ ገለጠልኝ? ህዝቡ በሙሉ በድግምትና በሟርት እድሉ ተወስዷል አለ። አንድ ሰው እድሉ ተቦጭቆ፣ አንድ ሰው ይህ ስጋው እየተቦጨቀ በየቀኑ እየተቦጨቀ እየተቦጨቀ ሌላ ሰው ያንን ስጋ እየቦጨቀው ሲበላ አሳየኝ። ያ ሰው አጥንቱ ነው የቀረው። ያ ሰው አጥንቱ ነው የቀረው። ያ ደግሞ በዛ ሰው ስጋ ደልቦ ወፍሮ አሳየኝ እግዚአብሔር። ምን ያህል በእድላችን ሰዎች እየተጠቀሙ መሆን ነው። በቃ እድላችን ተበልቷል። ከልጅነታችን ጀምሮ ስለ መንፈስ አሰራር ስለማናቅ፣ ስለማንሰግድ፣ ስለማንቀጠቅጥ መንፈስ በደንብ አድርጎ አስሮን እድላችን ወስዶብናል። በረከታችን ወስዶብናል። በእኛ በረከት እነሱ ከብረዋል። በእኛ እድል እነሱ ከብረዋል። ክርስቲያኖች ደቀዋል። መርካቶ ውስጥ ግቡ። ክርስቲያን አለ እንዴ? የለም እኮ። በግድ እኮ ነው እየነገደ ያለው። የለም፣ ኦርቶዶክስ የለም፣ ከገበያ እየወጣ ነው። ለምን? በአሕዛብ ድግምትና ሟርት በሙሉ እድላቸው እየተመጠጠ ነው። ገበያቸው እየተመጠጠ ነው። አልነቃችሁም፣ አልነቃችሁም። አሁን ክርስቲያን እንጮሃለን እንጮሃለን። አንዳንዱ ቀልድ ነው የሚመስለው፣ ይቀልዳል። ድግምት አለ፣ እባክህ እድል ተይዟል፣ ጤና ተይዟል፣ በረከት ተይዟል፣ እባክህ ጸልይ፣ ስገድ፣ እባክህ ቀጥቅጠው ሲባል እኔ ጋር መንፈስ የለም እያለ ሚጃጃል አለ። የለም እኮ፣ እሱ ባዶ ነው፣ ኪሱ ባዶ ነው፣ ኑሮ ባዶ ነው፣ ደቋል እኮ፣ ግራ ገብቶታል፣ የሚበላው የለም።
እድሉ የተይዛ እኔ ጋር መንፈስ የለም፣ እያስቀደስኩ እያገለገልኩ እየቀደስኩ እንዴት እኔ ጋር መንፈስ አለ ይላል። እንዲህ እንድታስብ እኮ ነው መንፈስ የሚፈልገው። እንዲህ እያሰብክ መኖር ትችላለህ። እኛ አይመለከተንም። እኛ የሚመለከተን አይ እኔ ጋር መንፈስ አለ ብለው የሚቀጠቅጡት ነው። እኛ እነሱን ነው የምናግዘው። እየቀለድክ ኑር፣ መጨረሻ ትነቃለህ። ደግሞ የድግምት የመተት በጣም ክፋቱ ምን መሰላችሁ? ያደቃችሁ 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 ያደቃችሁና መጨረሻ እድሜያችሁ ላይ ይገልጥላችኋል። መጨረሻ እድሜያችሁ ላይ ልክ በቃ ልትሞቱ መቃብራችሁ ከተቆፈረ በኋላ ያሳመምኩ እኮ እኔ ነኝ፣ እድልን የበላሁት እኔ ነኝ ይላችኋል። ከዛ ብታለቅስ ብትፈርጡ ምን በቃ አልፏል፣ አለፈ። ሳያልፍብህ አንተ ለፍ። ሳያልፍብህ መንፈስ ሳያሳልፍብህ አንተ በእግዚአብሔር ጠላትን አሳልፈው። መድኃኒዓለም ያሳልፋችሁ። እድላችሁን የዘጋባችሁን ሟርትና መተት ሁሉ መድኃኒዓለም ይስበርላችሁ። አው ክርስቲያኑ በእድሉ እንዳይጠቀም ተደርጓል። እያንዳንዱ ክርስቲያን ሲጠመቅ እግዚአብሔር አምላክ ለሁሉም እድሉን አስቀምጦለታል። ግን እኛ እድላችን በተለያየ ነገር አስበልተናል። ፈዘን ደንግዘን፣ ይልቁንም ደግሞ ጠንቋይ ቤት እየሄድን እግዚአብሔርን ክደን እድላችን በዛ ይበላል። እንዲሁም ደግሞ ምንም ጠንቋይ ቤትም ባንሄድ ደብተራም ቤት ባንሄድ ዝም ብለን ብንቀመጥ ብንፈዝ መንፈሱ እድላችን ይበሏል። የነቃ ነው የሚያመልጠው፣ የደነዘዘ አያመልጥም፣ ይበላል። አሁን ገና ንቃት ገና ይቀራናል። ገና እናንተ ነቅታችሁን የመጣችሁት ግን ያልነቃ ስንት ሚሊዮን ነው። ያን ሳይ አለቀስኩ። ለረጅም ቀናት ነው ያለቀስኩኝ። ጸጉር ስገባ አለቅስ ነበር። ማለት በቃ በጣም ሰው ራሱን አለማወቁ ነው። በጣም እኮ እድል አለን። በእውነት ነው የምላችሁ፣ በጣም እድል አለን። ክርስቲያኖች እድል አለን፣ ግን እድላችን ተበልቷል። እኔ አንገበግበኛል። ያንን ለማስፈታት ነው የምታገለው። የምንታገለው እኮ ክርስቲያኑ እንዲፈታ ነው፣ ትውልዱ እንዲላቀቅ ነው። ቢያንስ እንኳን እኛ እንደዛ ተይዘን ታስረን እድላችን ቢበላም ልጆቻችን ነፃ እንዲወጡ ነው የምንታገለው። ሁሉም ደንዝዟል፣ ሁሉም ታስሯል። በሰንሰለት ታስሮ፣ በረጅም ሰንሰለት ታስሮ አሳሪው እዛ ነው ያለው። እሱ ታስሮ በቃ ይሄዳል። ምኑንም አያውቀውም። ይሰራል፣ ይገባል፣ ይተኛል፣ ይነሳል፣ ይበላል፣ ይወጣል፣ ይሰራል፣ ይገባል። ትንሽ ገንትን ያስቀምጥለታል፣ ለቤት ነገር አስቤዛ ምናምን ነገር ያስቀምጥለታል። ሌላው ነገር ይሰልበዋል። ጉልበቱ እኮ እየተመጠጠ ነው። ጉልበት ከተመጠጠ እኮ መራመድ አትችልም። አሁን ይሄ ጉልበት ውስጥ መቅኔ አለ። መቅኔ ከተመጠጠ፣ መቅኔ ካለቀ፣ ወይም እዚህ ውስጥ ጉልበቱ ያለው ዘይት ከሌለ መሄድ አትችሉም፣ ሽባ ትሆናላችሁ። ወይም ከሄዳችሁ ይሄ ጉልበታችሁ እንደፈለገው አትራመዱም። ቋ ቋ ቋ እያለ ነው የሚሄደው። ዘይቱ የለማ። እድል ማለት እንዲህ ነው፣ እንዲህ ነው የሚመጧችሁ። የሚመጣችሁ መንፈስ በመድኃኒዓለም ስም ይመታ፣ ከእናንተ ይወገድ በመድኃኒዓለም ስም። እድላችሁ የያዘባችሁ መንፈስ ከዛሬ ጀምሮ በመድኃኒዓለም ስም ይደምሰስ። እድላችሁ በመድኃኒዓለም ስም ይከፈት። እድላችሁ መድኃኒዓለም ይክፈትላችሁ። በረከታችሁ መድኃኒዓለም ይክፈትላችሁ። አዲስ ሰው ያድርጋችሁ መድኃኒዓለም። አዲሱን ሰው እግዚአብሔር አምላክ ይስጣችሁ። አሜን በሉ ጮክ ብላችሁ። ምንገስጸው ለዚህ ነው ምንገስጸው እንድንፈታ መገሰጽ አለባችሁ። ስቀጠቅጡ እንዲያራችሁ ገስጹ። በደንብ በእምነት ገስጹት። እድሌን የበላ፣ ዘመኔን የበላ፣ ጤናዬን የበላ፣ አስተሳሰቤን የበላ፣ ሕይወቴን የበላ መንፈስ በቅድስት ሥላሴ ስም በኢየሱስ ክርስቶስ ስም ከኔ ውጣ፣ ከኔ ሂድ፣ መድኃኔዓለም ይደምስስህ፣ ሥላሴ ይደምስስህ እያላችሁ ነው መቀጥቀጥ ያለባችሁ። በድንግል ማርያም ስም ተይዘሃል፣ በቅዱስ ሚካኤል ስም ተይዘሃል፣ በቅዱሳኑ ስም መቀጥቀጥ አለባችሁ። ለምን? ቅዱሳን የበረከት ምንጮች ናቸው። ቅዱሳን እኮ በጣም በረከት አላቸው። በምልጃቸው ለሚተማመን ትልቅ በረከት አላቸው። ኪዳነ ምሕረት የበረከት እናት ነች። የምሕረት ኪዳን ያላት የበረከት እናት ናት። በረከት የለኝም ብላችሁ ብትማጽኗት በረከት ትሰጣችኋለች። ለተራበው እንጀራን ማብላት ማጥገባ ያስፈልጋል። በጾም ወቅት ስንጾም ሁለት እንጀራ ካለን አንዱ እናካፍል፣ እናካፍል፣ እናብላ። ግድ የለም ቁርስ የለም ምሳ የለ አይደለ እንዴ? በቀን አንዴ ነው የምንበላው ወይም 9 ሰዓት ነው የምንበላው። ስለዚህ ቁርሳችንን እንስጥ። የተራበ ስንት ሚሊዮን አለ ኢትዮጵያዊ በየጎዳናው አጠገባችን የወደቀ ጎረቤቶቻችን አሉ። ለእነሱ እንስጣቸው፣ ቢያንስ እናብላ። መስጠት እንኳን ባንችል እናስባቸው በጸሎት።
ለድሆች እንራራ፣ ለራሳችን ማዘን ይገባል። ለተራቆቱት ልብስ ካለ መስጠት። አሁን እኛ ልብስ አለን፣ ጫማ አለን፣ የተረፈ ማለት ነው። የጠበበን አለ፣ ቁምሳጥኑ ሞልቶታል። ልዋጭ ልዋጭ ነው ሲመጣ ለልዋጭ ነው እንደው የምናስለውጠው፣ በድስቱ በምናምኑ እናስለውጠዋለን እንጂ እንደው እስኪ ብለን አንሰጥም። ግድ የለም፣ አሮጌ ልብስ ካላችሁ አጥባችሁ ስጡ፣ ስጡ፣ አልብሱ እንጂ አልብሱ። ስንት እኮ አሁን ዝናብ ሲዘንብ፣ ጎርፍ ሲሆን፣ ዶፍ ሲዘንብ እኛ ቤታችን ሞቆን ተኝተናል። ስንት እኮ ጎዳና ያ ዝናብ እየወረደበት በብርድ እየተንቀጠቀጠ ያላል። እሱ ማልበስ ነው። በዚህ በጾም ወቅት እግዚአብሔር ይሄን ነው የሚቀበለው። አንጨካከን ወገኖቼ፣ ጭካኔ በዝቷል እንደ ሀገር። አንጨካከን፣ ሩሩ አዛኝ እንሁን። ልባችን ንጹሕ ይሁን። ከምቀኝነት ከቅናት ልባችን ንጹሕ ይሁን። አሁን እግዚአብሔር የሚቀበለው እነዚህን ነገር ብቻ ስናደርግ ሳይሆን የመጨረሻውን ስናደርግ ነው። የመጨረሻው ምንድን ነው? ልባችን ንጹሕ ማድረግ ነው። ልባችን ያለው ቂም፣ በቀል፣ ቅናት ማስወገድ አለብን። ንጹሕ ልብ እንያዝ ወገኖቼ። ንጹሕ ልብ ካለን ሕሊናችን ራሱ ሰላም ይሆናል። አሁን እኮ ጭንቀት ውስጣችን ያለው ልባችን ንጹሕ ስላልሆነ ነው። ልባችን ንጹሕ ከሆነ እግዚአብሔር አምላክ ንስሐችንን ጾማችንን ይቀበላል። የመጨረሻው ታዲያ ይህንን ስናደርግ እግዚአብሔር ጾማችን ይቀበላል። ጾማችን እግዚአብሔር ሲቀበል በምን እናውቃለን? ጾማችንን መቀበሉን ሱባኤያችንን መቀበሉ በምን እናረጋግጣለን ስንል ከቁጥር 8 እስከ ቁጥር 12 እዚሁ ላይ እንደዚህ ይላል። የእግዚአብሔር ብርሃን ክብር ሕይወትን ይሞላዋል። እግዚአብሔር ይሰማሃል፣ ፈውስ ይፈጥናል፣ ትፈወሳለህ። እንደ ነፍስ ፍላጎት ያጠግብሃል፣ አጥንትንም ያለመልማል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። የፈረሱት ስፍራዎች ይሰራሉ፣ መሰረትህም ለልጅ ልጅ ዘመን ይሆናል። ሰባራውን ጠጋኝ፣ የመኖሪያ መንገድንም አዳሽ ትባላለህ። ይህ እናገኛለን። እግዚአብሔር ጾማችን ሲቀበል እነዚህን ሁሉ በረከት እናገኛለን። የእግዚአብሔር ብርሃን፣ የእግዚአብሔር ሞገስ፣ የእግዚአብሔር ክብር ሕይወታችን ይጋርደዋል፣ ሕይወታችን ይጠብቀዋል። የተጨነቅነውን ነገር ሁሉ እግዚአብሔር ያስወግዳል። ከጾም በኋላ ይሄ ያስጨነቀን ሁሉ ይወገዳል። ማናውቀው ሰላም ልባችን ይሞላል። ማናውቀው ብርሃን በሕይወታችን ይበራል። ነገሮቻችን፣ የተጣመሙ ነገሮቻችን ሁሉ ይስተካከላሉ። የዛን ጊዜ እግዚአብሔር ጾማችን እንደተቀበለ ማወቅ ይገባናል። እግዚአብሔር ጾማችንን ሲቀበል ቶሎ እንፈወሳለን። እምቢ ያለን በሽታ ሁሉ ይፈወሳል። አልፈወስ ያለን በሽታ ሁሉ ይፈወሳል፣ ይወገዳል። እግዚአብሔር ይሰማናል፣ አቤት ይለናል። የነፍሳችን ፍላጎት ይጠግባል። የነፍስ ፍላጎት ጽድቅ ነው። ጽድቅ እናገኛለን። አጥንታችን ይለመልማል። አዲስ ሰው እንሆናለን፣ እንታደሳለን። ሰው ጾሞ እኮ ጾሙን ሲጨርስ ምንድን ነው የሚያገኘው? እድሳት። አዲስ እኮ ነው የምንሆነው። ሁልጊዜ መታደስ በእግዚአብሔር እናገኛለን። ጾመን ስንጨርስ፣ እግዚአብሔር ጾማችን ሲቀበል፣ አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ። ምንጭ አይደርቅም እያለ ነው እኮ እግዚአብሔር። ጾምን ሲቀበል ምንጭ አይደርቅም። የደረቀው ምንጭ ሁሉ ይፈልቃል። መድኃኔዓለም ምንጫችሁን ያፍልቅላችሁ። እንደሚጠጣ ገነት ያድርጋችሁ መድኃኔዓለም። ሰዎች ሁሉ ሲያዩአችሁ ደስ የምታሰኙ ያድርጋችሁ መድኃኔዓለም። አዎ፣ የፈረሱ ስፍራዎች ይሰራሉ። ጾማችንን እግዚአብሔር ሲቀበል፣ እግዚአብሔር እንደ ሀገር ጾማችንን ሲቀበል ሀገራችን ትሰራለች፣ ሰላም ትሆናለች። የፈረሱ ነገሮች ይታነጻሉ። እግዚአብሔር ጾማችን ሲቀበል ነው እነዚህ ሁሉ ነገር የሚሰሩት። እውነተኛ ስራ የሚያብረቀርቅ አይደለም፣ የሚያብለጨልጭ ጊዜያዊ የሚፈርስ አይደለም። እውነተኛ ስራ ይሰራል። እግዚአብሔር ጾማችን ስለ ሀገር ስንጾም ሰባራችን ይጠገናል። ትውልዳችን ሁሉ የተባረከ ይሆናል። የመኖሪያ መንገዳችን ሁሉ የታደሰ ይሆናል። ሕይወታችን ሁሉ ይታደሳል። በዚህ እግዚአብሔር ጾማችን እንደተቀበለ ማወቅ እንችላለን። ያስተማረን የመከረን የገሰጸ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የመድኃኔዓለም ኢየሱስ ክርስቶስ ጸጋና ሞገስ ከሁላችሁ ጋር ይሁን። ይቆየን።